ሐረግ ክፍል 35 ምን ይሆናል ብላችሁ ትገምታላችሁ? ኤፍራታ ለምን ከዛ ቤት ላለመውጣት ወሰነች? ወይም ራሷን መልሳ እንደዛ አድርጋ ፊቷን ጠቅላላ እጅ እግሯን አስራ ኩሽና ለመገኘት ቻለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንደምናላችሁ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛ ባላችሁበት የዓለም ዳርቻ ሁሉ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ነባሮቹ like፣ share እያደረጋችሁ አጋርነታችሁን አሳዩ። ትላንትና እንግዲህ በትላንትና ሁለት ክፍል ሐረግ ድራማ ክፍል 34 ተለቆ ነበረ ማለት ነው። በዛም እንግዲህ ያየነው ኤፍራታ ባለፈው ከታገተችበት ቦታ ወጥታ ሌላ ቦታ ማለት እዛው ቤት ውስጥ ሆና እጅግና እግሯን ፈታ ማየት ያለባትን ነገር አይታ ማግኘት ያለባትን መረጃ አግኝታ ተሰውራ ነበረ። እንግዲህ ያፌትም በዛ አጋጣሚ በድንጋጤ ውስጥ ገብቶ ነበር። ለሂሩትም ማነች ልዝች ሉሊትም ደውሎ ሲነግራት ሉሊትም በከፍተኛ ጭንቀትና በከፍተኛ ፍርሃት ውስጥ ነበረ ያለችው። ያም ሆነ ግን ኤፍራታ እዛው ቤት ውስጥ መሆኗን ራሷን መልሳ እንደነበረ አድርጋ ኩሽና ወድቃ ራሷን በ system በብልጠት እዛ ቦታ ላይ ያፌት እንዳገኛት አድርጋለች። ያፌትን በሚያገኛት ሰዓት እንግዲህ ርቦኛል ነው ያለችው። ረሃብን አታውቅም እንዴ ስትለው እኔ በጣም ርቦኝና በጣም ተሰቃይቼ ያደግኩ ልጅ ነኝ እና ደግሞ ሴቶችን የምጠላው በሕፃንነቴ በሴት ልጆች ተደፍሬ ወደ ሕግ ቦታ እንኳን ሲሄድ ሴት ይደፍራል እንዲ ወንድ ነው እንጂ የሚደፍረው ብሎ ማንም ተሳለቀብኝ። እናቴንም ጩኸቷ ተቀማ ሰሚ አጣች። ይሄ ነው ያለው ማለት ነው። ከዛም እንግዲህ ያው ኤፍራታን ከማግኘቱ በፊት ወደ እነ ቤዛ ቤት ጎራ ብሎ ነበር። በዛም ሰዓት እዛ ሲሄድ እንግዲህ ገኒ ግን አስተያየትሽን አስተካክሊ ናታን ላይ ያለሽም ማለት ነው፣ እሱ ለአንቺ ልጅ ብሎ ደፋ ቀና የሚለው net የት አለ ሲል ዘና ነው የሚያደርገው አጠራሩ። እንግዲህ net እኛ የምናውቀው ኢንተርኔት ነው። እሱ ደግሞ ናታንን እንግዲህ net ብሎታል፣ ኢንተርኔት ብሎታል ማለት ነው። እውነትም እንደ ኢንተርኔት እሱ እየተጠቀመበት ነው ያለው። ከዛም የለም ወጣ ብሏል፣ ባለቤቱ ነች መኝታ ክፍል ተኝታለች ብላ በምትነግረው ሰዓት እንግዲህ የቤዛ መኝታ class አቶ ያፌት ቀጥ ብሎ ነው የገባው ማለት ነው። ምን ነው ቤዛ ከአሁን በፊትም እነ father ሲተኙ እያስጮለቀች ታስገባው ነበር እንደ ያፌትን እንዴት መኝታ ክፍሏን ሊያውቀው ቻለ? ይሄ እኔ ጥርጣሬ ነው። እናንተስ እስኪ ሀሳብ አስተያየታችሁን ስጡኝ። እንዴት ቀጥታ ሂዶ እንግዲህ class ውስጥ የተቀመጠው ውሃ ላይ መድኃኒት ነው የጨመረበት። ያንንም መድኃኒት እንግዲህ ውሃውን ስትጠጣው አቶ ቤዛ abortion እንዲፈጠርባት ተደርጓል ማለት ነው። ለዚህ ደግሞ ዋናው ምክንያቱ ክላሷ ውስጥ ያፌትን ሉሊት ታገኛቸዋለች። ያፌትና ቤዛ በዛን ሰዓት ተደናግጠው ሉሊት ነገሩ እንዳታበለሻሽባቸው ለማደፋፈን ስትል እንግዲህ ቤዛም ከሷ ወዲያ ቆቅ የለም ግን ያፌት ሸውዷታል ማለት ነው። ያን ጽንስ እንዲጨናገፍ ሆኗል። እኔ ብዬ የምለው ግን ያ ጽንስ የናታን አልነበረም፣ የያፌት ነው ጽንሱ። ለዛም ይሆናል እንዲጨናገፍ ያደረገው ማለት ነው ያፌት። ከዛ በመቀጠል እንግዲህ ይሄ ያልታደለ ናታን ከርተት ከርተት እያለ ነው፣ ክልችው ክልችው እያለ ነው። በጣም ነው የሚያሳዝነው። አሁንም ናታን አልነቃም። ያፌት ስለሚያደርገው ድራማና ስለሚያሴርበት ሴራ የነቃ አይመስለኝም። ኤፍራታ ግን በደንብ ጠንቅቃ አውቀዋለች ያፌት እንደሆነ ቤተሰቡን እየረበሽና እየበጠበጠ ያለው በደንብ ተረድተዋለች። ግን ይህንን ንግግር ከተናገራት በኋላ በሴት ልጆች ተደፍሬ ነው ሴት እንድጠላ የሆንኩት፣ ረሃብም ደግሞ የረሃብ ጠኔ ጎዳና ላይ ተጫውቶብኛል። ከዛም ብዙ መከራና ስቃይን ያሳለፍኩ ነኝ፣ ስለ ረሃብ ምናምን እንትን አትበይም ብሎ ነው የተናገረው። እንግዲህ ቤተሰብ ያፌት የነናታንን ቤተሰብ የሚረብሸውና ቤዛንም እንደዛ የሚያደርጋት እናንተ ለምንድን ነው ብላችሁ ታስባላችሁ? ለምንድን ነው ብላችሁ ታስባላችሁ? የእኔ ጥርጣሬ ግን እኔ ያሰብኩት እንግዲህ ዛሬ ምናልባት ዛሬ የሚለቁ ከሆነ በዛሬው ሙሰልሰላቸው የሆነ ነገር ይፈጠራል። ያ ነገር ደግሞ የናታን እህት ጽዮን በጣም ነቄ ናት፣ በነገራችን ላይ ማለት ነው። በጣም ብልጥ ናትና ያፌት የእነሱን ቤት መግዛቱን ስታቅ በጣም ነው የደነገጠችው ማለት ነው። እንዴት ሊሆን ቻለ ብላ ነው የጠየቀች። ከዛም እንግዲህ አቶ ናታን አያሌው ሞኙ ሰው አማኙ የተባለው ናታን ማለት ነው የእኛ ቤት መሆኑን እኮ ያፌት አያውቅም። እንደ አጋጣሚ ነው ተጫርቶ የገዛው። የእኛ ቤት መሆኑን ቢያውቅ ኖሮማ እኔን በድፍረት ናቶሎ ቤቴን ልይ ብሎ አይጋብዘኝም ነበር ብሎ ለመናገር ችሏል። ናታን ግን ይህንን ንግግር እኔ እንጃ ያለውን ቀና ልብነት እንትን ሳለል አላልፍም። ግን ቢሆንም ያፌት ቤቱን እንዲጋብዝ ያደረገው እየተበቀለው ነው፣ እየተበቀለው ነው። የእኔ ጥርጣሬ ያፌት ከእናቱ ጋር ጎዳና ካደረ እናቱ እሱን ነፍሰ ጡር ሁና ያስረገዛት ሰውዬ ጥሯት ከጠፋና እሷን አስቀምጦ ሌላ ሴት ካገባ እናንተ ምን ታስባላችሁ? የእኔ ጥርጣሬ ግን ያፌት የናታን ወንድም ነው ብዬ ነው የማስበው። የናታን አባት ነው ያፌትን የወለደውና የያፌት እናት እርጉዝ መሆኗን ሲያቅ እሷን ትቶ የናታንን እናት ያገባው። እንዲሁም ጎዳና ላይ ሆኖ ያፌት ርቦኛል፣ ዳቦ የምገዛበት ሳንቲም ስጠኝ ብሎ መኪና ውስጥ ሲያናግረው የመኪናውን መስተዋት ዘግቶ መኪናውን በፍጥነት እየነዳ ያችን የያፌትን እናት ደግሞ እሱን ስታዩ በፍዝዝ ብላ ፈዛ ሳንቲሞቿ የተበተኑት የያፌት እናት ናት። ያም ሰውዬ እንግዲህ የናታን አባት ይመስለኛል የዳቦ መግዣ እየለመነው መኪናውን ረግጦ ጥሎት የሄደው። ከዛም በመቀጠል እንግዲህ የያፌት እናት ደግሞ ባለቤት ያለበትን ቦታ ታውቃለህ ወይ ብላ ስትጠይቀው ሞቷል ያላት የቤዛ አባት ይመስለኛል። ምክንያቱም ያፌት አሁን የበቀል ዱላ ነው፣ የበቀል ሂሳብ ነው እያወራረደ ያለው። ያ የበቀል ሂሳብ ደግሞ ይሄ ነው ብዬ ነው እኔ የማስበው። እናንተስ ምን ታስባላችሁ? ኤፍራታ ግን አምላኬ ሆይ ይሄንን ሰው ካለበት የሆነ አስከፊ ነገር እንዳወጣውና እንዲረዳኝ እርዳኝ እያለች ፈጣሪዋን እየተማጸነች ነው ያለችው። ያም ሆነ ይህ እንግዲህ ኤፍራታ በእጅ አዙር ከኋላ ያለው ሰው ማን እንደሆነ አውቃለች ማለት ነው። ያፌት እንደሆነ ድራማው ሁሉ የሚያቀነባብረው ይህ ሁሉ ሴራ የሚያሴረው እሱ እንደሆነ አውቃለች። ግን ምን ያክል ማለት ነው ምን ያክል እነዚህኞቹ ይረዱታል የሚለው ሀሳብ እንዳለ ሆኖ የቤዛ ልጅም እንግዲህ ወርዶባታል። እና እንግዲህ ናታን እስር ቤት በነበረበት ሰዓት አንድ ምርጥ ጓደኛ ነበረው። እሱም ጓደኛው ናታን እስር ቤት እያለ አድራሻውን ነግሮት ስለነበረ ናታንን ፍለጋ ወደ ናታን ሰፈር መጥቶ ሲጠይቅ እነሱም ከዚህ ሰፈር እንደለቀቁና ቤቱን ሌላ ሰው እንደገባበት ግን ሌላ ቦታ ላይ እንደሚኖር ነው የነገሩት። ምናልባትም ለናታን ጥሩ ጓደኛ፣ ጥሩ አጋዥ፣ ነገሮችን እንዲያጤና ነገሮችን ስርዓት ባለው መልኩ እንዲያስብ የሚረዳው ጓደኛ አሁን አገኘ ብዬ እኔ አምናለሁ። ምክንያቱም ያ ጓደኛው እስር ቤት በነበሩበት ሰዓት እንኳን በጣም የተረጋጋ በጣም ስርዓት ያለው ነበረ። ለናታን የሚገባው ጓደኛ ነበረ ማለት ነው። ያ ጓደኛው እንደ ያፌት አይነት ነቅጦ በር ወይም እንደ ያፌት አይነት ቀጣፊ አልነበረም ያ ጓደኛው ማለት ነው። ስለዚህ አሁን ምናልባት ናታን ለሱ የሚሆን ጥሩ ጓደኛ ያገኘበት ጊዜ ነው። ይሄ ጓደኛው እየፈለገ መጥቶ ከጽዮን ጋር ተገናኝተዋል። ጽዮን እንግዲህ እንዲያናግራት ወይም ምን አይነት ጓደኛ ፍለጋ ወደዛ ሰፈር እንዲመጣ እድሉን አልሰጠችውም። ምክንያቱም ጽዮን በጣም ነው የምታሳዝነው። የጸጸት እንባ አያችሁ ምን ያክል እንደሚጎዳ። አሁን ጽዮን ያለችበት ሁኔታ ጸጸት ላይ ስለሆነች ጽዮን በጣም እየተጎዳች ነው ያለችው። ምክንያቱም ቤዛ ናታንን የቀረበችው ለበቀል ነው እንጂ እልክ ይዟት ነው እንጂ ከናታን እውነተኛ ፍቅር ይዟት እንዳልነበረ ለገነት በምታወራ ሰዓት ሰምታለች። ያንንም ነገር ደግሞ የሰማችው ገነት ናት። ናታን አንቺን ፈልጎ አይደለም የመጣው ገንዘብሽን ፈልጎ ነው፣ መጠንቀቅ አለብሽ ብላ በምትነግራት ሰዓት ናታን በፍጹም እንደዚህ አያደርገውም፣ እንደውም እኔ ነኝ ከአባቴ ጋር መክሬ በመጀመሪያ ጽዮንን ጓደኛ አድርጌ ናታንን እንዳገባውና ናታን እንዲያፈቅር ማለት እንዲያፈቅረኝ ቀስ በቀስ እንዲያፈቅረኝ ብዬ የገባሁት እንጂ ናታን እንደዚህ አይነት ነገር አያደርግም ብላ በራሷ አንደበት ስታወራ ጽዮን ሰምታታለች ማለት ነው። ከዛም እንግዲህ ጽዮን በወንድሟ ላይ ስታደርሰው የነበረው ጫና፣ ስታደርገው የነበረው ድርጊት ሁሉ ለእንደዚህ አይነት ምንም ለማይረባ ነገር መሆኑን ስታቅ ጽዮን በከፍተኛ ጸጸት ላይ ነው የምትገኘው ማለት ነው። እውነት ለመናገር የለዳማ እንባ የጸጸት እንባ በጣም ከባድ ነው እና ጽዮን ያላሳዘናቻችሁም? እኔ በጣም ነው ጽዮን ያሳዘነችኝ፣ በጣም ማለት ነው። በጣም ነው ያሳዘነችኝ። ምክንያቱም በቃ የፈሰሰ ውሃ አይታፈስም እንደሚባል ሁሉ በቃ የጸጸት የነዳማ እንባ ወንድሟ ለዚህ ሁሉ ወጥንቅጥ እንዲ እንትን እንዲል እሷ ህይወቱና ትዳሩን ያሳካሁለት እየመሰላት ወንድሟን ወጥመድ ውስጥ በማስገባቷ በጣም ነው የተጸጸተችው ማለት ነው። እና ኤፍራታም እንግዲህ ምናልባትም ማግኘት ያለባትን መረጃ ካገኘችና ማስተካከል ያለባትን ነገር ካስተካከለች በኋላ ከዛ ቦታ አሳቻ ሰዓትና አሳቻ ጊዜ ስታገኝ እንደምትወጣ እርግጠኛ ነኝ። እና ክፍል 35 ዛሬ ወይም ነገ የሚቀጥለው ፕሮግራም ላይ ናታን ከጓደኛው ጋር ይገናኛል። ጽዮንና ናታንም ወደ እነሱ ቤት ሄደው ጀለስ እየመቱ ነበረ። ምንድን ነው የሚባለው በአማርኛ? ይሄ ምንድን ነው የሚባለው? ደወል እየደወሉ ነበረ ማለት ነው። በዛም ደወል እንግዲህ እንትና በጣም ነበር የተጨነቀው ያፌት። በሩን ልክፈትላቸው አልክፈትላቸው፣ ዘልቀው ይገባሉ አይገቡም የሚለው ስሜት ውስጥ ገብቶ ነበረ። ልጅቱን ወዴት እንደሚያደርጋት እንትን እያለ ነበር። እስኪ ምን አይነት ቦታ ላይ ይደብቃታል? ከደብቃትም በኋላ ምናልባትም ኤፍራታ ድምጿ ልታሰማ ትችላለች ብላ ወይ የሆነ ነገር ጩኸት ታሰማለች ብዬ እኔ ተስፋ አደርጋለሁ። እናንተስ ምን ታስባላችሁ ውዶች? በነገራችን ላይ ይሄ ድራማ በጣም ጥሩ ደስ የሚልና አስተማሪ የሆነ ድራማ ነው። ምክንያቱም ራሳችንን በጎናችንና በዙሪያችን ያሉትን ሰዎች እንድንፈትሽ ያደርጋል ማለት ነው ይሄ ድራማ። እኔ የኢትዮጵያ ድራማ፣ የሀበሻ ድራማ እንደዚህ እኔ ተከታትዬ አላቅም። ይህንን ድራማ ብቻ ለመጀመሪያ ጊዜ ሳይ የድራማ አድናቂም ወዳጅም አይደለሁም፣ አላይም። እንዲሁ ሌላ ሌላ ነገር አስተማሪ ነገሮች ሲመጡ አያለሁ እንጂ ዩቲዩብ ላይ እንደዚህ ድራማ ምናምን በስርዓቱ እንደዚህ ይዤ እንትን አይደለም። ይሄን ድራማ ግን በስርዓቱ ነው የምከታተለው ማለት ነው። እና ይሄን ይመስላል ክፍል 35። እንግዲህ ምናልባትም ጽዮን ቤዛን ስትናገር የነበረውን ነገር ሁሉ እንደሰማቻት ታደርጋለች። ጽዮንም እንግዲህ የጸጸት እንባ ውስጥ ሆና ወደዛ ቤት እንደማትመለስ፣ ወደ ቤዛ ቤት እንደማትመለስ ወስናለች። ምክንያቱም ባለፈውም ከቤዛ ጋር የተወሰነ ጊዜ ጠብቅኝ እንጂ እኔ ለራሴ ቤት ተከራይቼ እወጣልሻለሁ ብላታለች። ቤዛ እኔን ማመስገን አለባችሁ፣ ጎዳና እንዳትወጡ ከጎዳና ታደግኳችሁ ስትላቸው እኛ በፍጹም ጎዳና አንኖርም፣ ምናልባት ዝቅ ያለ ደረጃ ኑሮ ኑረን ላናቅ እንችላለን፣ ግን ጎዳና እስከ መውጣት አንደርስም፣ የራሳችን የሆነ ቤት ውስጥ እንገባ ነበር ብላት ነበርና ጽዮንም እንግዲህ ኪራይ ልትከራይ ወስናለች ማለት ነው። ገኒም ገኒ ተይ ገኒ ስነ ስርዓት ያዢ፣ አስተያየትሽን አስተካክሊ። ናታን ዋጋ እየከፈለ ያለው ለአንቺ ልጅ ብሎ ነው። አንቺ ደግሞ የማይሆን ነገር እሱን ለመበቀል እንትን እያልሽ ነው ማለት ነው። ይሄ ስነ ስርዓት ትላለው ውዶቼ። ይህን ይመስል ነበር የዛሬው ቆይታዬ። በዛኛው ፕሮግራም እንመለሳለን። በክፍል 35 እነሱ ሲመጡ እንመለሳለን። የኔ ግምቴ ይሄ ነው፣ ክፍል 35 ማለት ነው። ውዶቼ ወዳችኋለሁ። ቻናሉን subscribe እያደረጋችሁ አበረታቱኝ፣ አብራችሁኝ ቆዩ። አዲስ ነገር ስናገኝ ዘንድ ዱቅ እንላለን። አመሰግናለሁ።
ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ።